የአእምሮ እድገት ውስንነት ያለባቸው የህብረተሰብ ክፍሎች ተገቢውን እንክብካቤና ሕክምና ካገኙ መሻሻልን እንደሚያሳዩና አምራች ዜጎች መሆን እንደሚችሉ የደሴ ጤና ሳይንስ ኮሌጅ መምህርት ገለጹ። የደሴና አካባቢዋ የአእምሮ እድገት ውስንነት ማህበር ለአባላቱ ተገቢውን አገልግሎት እንዲሰጥ ባለድርሻ አካላት ተገቢውን ድጋፍ እንዲያደርጉ የማህበሩ ሰብሳቢ አቶ መለሰ በላይ ጠይቀዋል። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
የአእምሮ እድገት ውስንነት ከአካል ጉዳት አይነቶች አንዱ ሲሆን የነገሮችን ጽንሰ ሀሳብ የመለየት አቅም ውስንነት፣ የትኩረት ማጣትና የማህበራዊ ክህሎት ችግርን እንደሚያጠቃልል በደሴ ጤና ሳይንስ ኮሌጅ መምህርት ሲስተር ዘነበች ቆርቾ ገልጸዋል። ችግሩ የተከሰተባቸው ልጆችና ታዳጊዎች ተገቢውን እንክብካቤና ሕክምና ካገኙ መሻሻል እንደሚያሳዩና አስፈላጊውን ስልጠና ወስደው አምራች ዜጎች መሆን እንደሚችሉ ሲስተር ዘነበች ይናገራሉ።
እውቀትን ተቀብሎ የማገናዘብ፣ የመተንተን እና የመቀበል ችግሮችን የምናይበት ነው። በሌላ መልኩ በማህበራዊ መልኩ ደግሞ ማህበራዊ ህይወትን መላመድ የዚ አይነት ችግሮች የሚታዩበት ችግር ነው ማለት ነው። ሰልጥነው የተለያዩ ሙያዎችን ይዘው መስራት ይችላሉ፣ እንደየአቅማቸው ማለት ነው። በቃ መገንዘብ በሚችሉት ልክ የተለያዩ ስልጠናዎችን መስጠት ይቻላል። ያለ ስልጠናም ዝም ብሎ መስራት የሚችሏቸው ስራዎች አሉ። ለምሳሌ በፋብሪካዎች፣ በአንዳንድ ግል ድርጅቶች ሊሰሩ የሚችሉ ስራዎች አሉ።
በደሴ ከተማ አስተዳደር 74 የሚሆኑ ወላጆች በ2001 ዓ.ም የደሴና አካባቢዋ የአእምሮ እድገት ውስንነት ማህበርን አቋቁመዋል። ማህበሩ ከተመሰረተ ዓመታት ቢቆጠሩም አባላቱ በሚፈለገው ደረጃ ተጠቃሚ መሆን አልቻሉም ተብሏል። የማህበሩ አባላት አቶ የኋላሸት ሞላና ወይዘሮ ሉባባ ሁሴን የአእምሮ እድገት ውስንነት ላለባቸው ልጆች ህብረተሰቡ የሚሰጠው ድጋፍና እንክብካቤ አናሳ መሆኑን ገልጸው ይህ ችግር ሊቀረፍ ይገባል ነው ያሉት።
እንደ ማንኛውም ማህበረሰብ አካል አገልግሎትም እርዳታም ሊያገኙ ይገባል ብለን ነው የምናምነው። ሆኖም ግን ከብዙ ነገር የተገለሉ ናቸው እነዚህ ልጆች። ከትምህርት ቤት ተገልለዋል። በጦርነት ነው ትምህርት ቤት ውስጥ የምናስተምረው። በአንዳንድ ጥሩ መምህራኖች ድጋፍ የተነሳ ልጆቹ የሚቀጥሉ አሉ። አንዳንዶቹ ደግሞ ጭራሽ አንቀበልም ብለው አሁን ስታለቅስ የምታዩት ኦቲዝም ናት። ልጇ የኦቲዝም እንትን አባል ነው። ሆኖም ግን በማንኛውም ትምህርት ቤት ውስጥ ገብቶ ትምህርት የማግኘት እድል የላቸውም። ለምን? ልጆቹ አስቸጋሪ ናቸው።
ከምንም በላይ ከደህነኞቹ ልጆች እንደውም የተሻለ እንቅስቃሴ የሚያሳዩ ልጆች ናቸው። ግን የእኛን እገዛ ይፈልጋሉ፣ ንጽህና ይፈልጋሉ። በአቅማችን ባለን ማለት ሁሉ ሰው ይኖረዋል ማለት አይደለም። ግን ባለን እነዛ በልጆቻችን ማፈር የለብንም፣ መሰማቀቅ የለብንም። ይሄ ለእኛ የተሰጠን ስጦታ እስከሆነ ድረስ ልጆቻችንን በደንብ አድርገን አቀነባብረን ይዘን እንዴት ነው እንደ ምሳሌ እንዲወጡ ወጥተው እንዲታዩ ማድረግ ነው። መደበቅ የለብንም።
የደሴና አካባቢዋ የአእምሮ እድገት ውስንነት ማህበር ሰብሳቢ አቶ መለሰ በላይ ማህበሩ ለአባላቱ ተገቢውን አገልግሎት እንዲሰጥ ባለድርሻ አካላት ድጋፍ እንዲያደርጉ ጠይቀዋል።
አካል ጉዳተኝነት ወይም የአእምሮ እድገት ውስንነት ያለባቸው በዘር አይመጣም፣ በድንገት ነው የሚመጣው። ሁላችንም ቤት ያንኳኳል። ስለዚህ አንደኛ ከተማ አስተዳደሩና ባለትንሿም ቢሆን እዚህ ያሉትን ማሽኖችና የሽምና እቃዎችና ማቴሪያሎችን አሟልቶ እዚህ እንዲውሉ ቢደረጉልን ከጥቃት ይድናሉ ነው ዋናው ዓላማው። ዋናው ይሄ ነው። ትልቁ ችግር የማህበሩ አባላት ዝቅተኛ ህይወት ናቸው፣ ህይወት የሚኖሩ ናቸው፣ ዝቅተኛ ነዋሪዎች ናቸው። ስለዚህ እነዚህ ልጆች ይደግፉልን።
ከደሴ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የማህበራዊ ጥበቃ መከታተል ቡድን መሪ የሺ መኮንን መምሪያው ተገቢውን ድጋፍና ክትትል ያደርጋል ብለዋል።
ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ከማረጋገጥ አንጻር እንደ መንግስት የተለያዩ ድጋፍና ክትትሎችን እናደርጋለን። እነሱም ደግሞ የወከሏቸውን ዜጎች መሰረት አድርገው የወከሏቸውን አባላቶች ተጠቃሚነት ለማረጋገጥ ይሰራሉ ማለት ነው። የመብት ጥሰቶች ሲያጋጥሟቸው የኢኮኖሚ ሁሉም የአካል ጉዳተኞች ችግረኞች ናቸው ማለት አይደለም። ግን የኢኮኖሚ ችግር ያለባቸውን፣ ዝቅተኛ ነዋሪ የሆኑትን፣ ድርብርብ ችግሮች ያለባቸውን የተለያየ የመብት ጥሰት ካጋጠመ እኛም እነሱም የተለያየ የነጻ ህግ ድጋፍ አገልግሎት እንዲያገኙ የምናደርግበት አጋጣሚ ይኖራል።